የኢሬቻ በዓል በሚሊዮን የሚቆጠር ሕዝብ በአንድነት ተሰባስቦ በጋራ በፍቅርና በመተሳሰብ የሚከበር በዓል ነው። የኦሮሞ ሕዝብ ከየአቅጣጫው በመምጣት በሆራ ፊንፊኔና በሆራ አርሰዲ በመገኘት በአንድነት በፍቅርና ባህሉን በሚያንጸባርቅበት አብሮነት የሚጠናከርበት ነው። በዓሉ ባህልን ከማሳደግ፣ ፍቅርን ከማጽናትና የሕዝቦችን አንድነት ከማጠናከር ባለፈ የገቢ ምንጭ በመሆኑ ለኢኮኖሚ ከፍተኛ አስተዋጽኦ እያበረከተ ይገኛል። የኢሬቻ በዓል አከባበር ዙሪያ የአባገዳዎች ጉባኤ በአዲሱ ዋልታ ቴሌቪዥን ባደረጉት ውይይት ኢሬቻ የገቢ ምንጭ በመሆኑ የሀገሪቱን ኢኮኖሚ እያጠናከረ እንደሚገኝ የወሎ አባገዳ አህመድ መሐመድ ገልጸዋል። በዓሉን ለማክበር ከተለያዩ አካባቢ የሚመጣ ህብረተሰብ ክፍል የሚያወጣው ወጪ ተደማምረው ገቢ በመሆኑ የሀገሪቱን ኢኮኖሚ በማንቀሳቀስ ረገድ አስተዋጽኦ አለው ብለዋል።
Irreechi madda dinagdeeti, madda guddinaati.
ኢሬቻ የኢኮኖሚ ምንጭ እንዲሁም የእድገት ምንጭ ነው። የኢሬቻ በዓል ላይ ለመታደም የሚመጣው ሰው ሁሉ ገንዘብን በእጁ ይዞ ይመጣል። ይህ በዓል የገቢ ምንጭ መሆኑን አሁን ሁሉም ሰው ተረድቷል። በፊት የኢሬቻ በዓል ሲከበር ሰዎች ሆቴሎቻቸውንና ሱቆቻቸውን ዘግተው ሰው ምግብ የሚበላበትን አጥቶ ነበር። አሁን ኢሬቻ የገቢ ምንጭ መሆኑን ተረድቷል። አንድ ሰው በትንሹ 5,000 ብር ከያዘ ከሚሊዮኖች የሚቆጠር ሕዝብ ምን ያህል ሚሊዮን ብር ማስገኘት እንደሚቻል ማወቅ ይቻላል። ከኬንያም፣ ከጅቡቲ፣ ከሶማሊያና ከአገሪቱ የተለያዩ ክፍል የኢሬቻን በዓል ለማክበር ይመጣሉ።
ከተለያዩ የኦሮሚያ ክፍል እንዲሁም ከተለያዩ የሀገሪቱ ክፍል የሚመጡ የበዓሉ ታዳሚዎች በባህል አልባሳት አሸብርቆ የሚያሳዩት የባህል ጭፈራዎችና ትርኢቶች ቀልብን ይሰርቃሉ። ኢሬቻ ትልቅ ሀብት መሆኑን ያነሱት የቱለማ አባገዳ ጎበና ሆላ ይህ ውብ ባህል የቱሪዝም ምንጭ በመሆን ያገለግላል ብለዋል።
Akka bu'uura gadaa qabaa. Akka Harargeen itti uffatu, akka Maccaaf Tuulamni itti uffatu, akka Sikkoo Mandootti uffatu.
ኢሬቻ የገዳ ስርዓት መሰረት አለው። የማጫና ቱላማ፣ ሲኮና ማንዶ እንዲሁም ሌሎችንም ከውጭና ከሀገር ውስጥ ያሉ የማህበረሰቡን የአለባበስ ባህል ዓለምን አስደምሟል። የከተማ ውበትም እንዲሁ ነው። ይህ ሁሉ ውበት ተከማችቶ የዓለም ቅርስ ይሆናል። በበዓሉ ለመታደምም ከተለያዩ የዓለም ሀገራት ቱሪስቶች ይመጣሉ። በዚህም በዓሉ የቱሪዝም ምንጭ ይሆናል ማለት ነው።
Harmalee ol kaasa jechuudha saba Oromoo kana.
የእሬቻ በዓል ዘርፈ ብዙ ኢኮኖሚያዊ ጠቀሜታዎች አሉት። የሀገራችንን መልካም ገጽታ ለዓለም ከማስተዋወቅ አልፎ የገቢ ምንጭ ይሆናል። በተለይ ለባህል አልባሳትና ጌጣጌጥ አምራቾች መልካም አጋጣሚ የሚፈጥር ሲሆን ለበርካቶችም የስራ እድልን በመፍጠር ለሀገር ተጨማሪ ገቢን ያስገኛል።